በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። የተከበራችሁ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ምእመናንና ምእመናት ሁላችሁም በኃያሉ አምላካችን በልዑል እግዚአብሔር ስም ለሁላችሁም እጅግ የከበረ ሰላምታ እያቀረብ ከጥር 22 2014 ዓመተ ምህረት ጀምሮ እስከ ጥር 29 2014 ዓመተ ምህረት ድረስ በደብረ ቤቴል ቅድስት ሥላሴና ቅዱስ ገብርኤል ካቴድራል ታላቅ አውደ ርዕይ ተዘጋጅቷል። ይህም አውደ ርዕይ ቅድስት ቤተ ክርስቲያን ለሀገር ለወገንና ለአካባቢ ያላትን አበርክቶ በተመለከተ የሚያስተምር፣ ሁላችንም እንደምናውቀው ቅድስት ቤተ ክርስቲያን በምድር ያለች የእግዚአብሔር መንግስት፣ ስሯ በምድር ቢሆንም ቅርንጫፏ በሰማይ የሆነ የእግዚአብሔር መንግስት ናትና የእግዚአብሔር መንግስት የሆነችው ቅድስት ቤተ ክርስቲያን ደግሞ ተልእኮዋን የምትፈጽመው ምእመናንን ብቻ ሳይሆን የሰው ልጆችን ሁሉ በመንፈሳዊ ሕይወታቸው በማበርታት በስጋዊ ሕይወታቸው ደግሞ ለስጋዊ ሕይወታቸው ጠቃሚ የሆነውን አገልግሎት የሚፈልጉትን ይህንኑ በማድረግ ለሀገርና ለወገን ባለውለታ ቤተክርስቲያን ከ3000ና ከ4000 ዓመታት በላይ ቅድስት ቤተክርስቲያን በኢትዮጵያ ምድር ላሉት ለሁሉም ኢትዮጵያውያን ያደረገችው አበርክቶ እጅግ ታላቅ እንደሆነ ሁላችንም እንገነዘባለን። በዚህም መሰረት ቅድስት ቤተክርስቲያን በሃይማኖቷ፣ ያ ማለት በትምህርተ ሃይማኖት፣ በዶግማ፣ በስርዓተ ቤተክርስቲያንና በትውፊት እንደዚሁም ደግሞ በባህል ሃይማኖት በመሳሰሉና በበጎ ልምምዶች በአጠቃላይ በስርዓተ መንግስት በመሳሰሉት ነገሮች ቅድስት ቤተክርስቲያን ኢትዮጵያን እንዴት እንዳገዘች፣ ኢትዮጵያን እንዴት ከፍ እንዳደረገች፣ ለኢትዮጵያ ስርዓተ መንግስት መጽናትና በመከራ ጊዜ ኢትዮጵያውያን ህዝቦችን በነገሮች ሁሉ በማገዝና በማገልገል ያላትን አበርክቶ የሚያሳዩ እንደ ቅድስት ቤተክርስቲያን አስተምሮ ዶግማዋን፣ ቀኖናዋን፣ ትውፊቷን የሚያሳዩና በባህል ሃይማኖት ውስጥ ያሉ ነገሮችን በደንብ አጉልተው የሚያሳዩ አቅርቦቶች የተዘጋጁበት ታላቅ አውደ ርዕይ ተዘጋጅቷልና በዚህ ፕሮግራም ላይ ሁላችሁም በደሴና በአካባቢዋ የምትገኙት ብቻ ሳትሆኑ ምናልባት ወቅቱ የግሸን ደብረ ከርቤ ዓመታዊ በዓል የጥር ማርያም የአስተርእዮ በዓል የሚከበርበት ስለሆነ ከግሸን ደብረ ከርቤ መልስ ወደ ደሴ የምትመጡ ምእመናን ከመላው ኢትዮጵያ እንደዚሁም ከመላው ዓለም በዚህ አካባቢ የመገኘት እድሉ አጋጣሚው ያላችሁ ሁሉ በዚህ ቦታ እየተገኛችሁ ታሪካችሁን እንድታውቁ እምነታችሁን እንድታጸኑ ቅድስት ቤተክርስቲያን መልእክቷን ታስተላልፋለች። በዚህም ፕሮግራም ላይ ብፁዓን ሊቃነ ጳጳሳት፣ የደቡብ ወሎ ሀገረ ስብከት ስራ አስኪያጅና የየመምሪያ ኃላፊዎች እንደዚሁም የከተማ መስተዳደራችን ቤተ ክህነት ስራ አስኪያጅና የየመምሪያ ኃላፊዎች፣ የገዳማትና አድባራት አስተዳዳሪዎች፣ ሰባክያነ ወንጌል፣ ካህናት፣ የሰንበት ትምህርት ቤትና እንደዚሁም በማህበረ ቅዱሳን በንዑስ ማዕከል ደረጃ የሚያገለግሉ ሁሉም የቤተ ክርስቲያን ልጆች ተገኝተው አገልግሎቱን የሚካፈሉበትና የሚያገለግሉበትም ስለሆነ በዚሁ አግባብ ሁላችሁም እንድትሳተፉ ቅድስት ቤተ ክርስቲያን መልእክቷን ታስተላልፋለች። እግዚአብሔር ከሁላችን ጋር ይሁን።